ወላዲተ አምላክ እየባረኩን ነው። በእልልታ በጭብጨባ ቅዱስ ዑራኤልን እመቤታችንን እናከብራለን። የበረከት ልጆች ነንና። ስለዚህ ሁላችንም እግዚአብሔር አምላካችን ልጆች ብሎ በአባታዊ ፍቅሩ ብሎ ተሰብስበናልና የእግዚአብሔር ልጅ የሆነ ሁሉ የበረከት ልጅ ነው። እግዚአብሔር አምላካችን ልጆቼ ብሎ ከዚህ ቅዱስ ቦታ የተሰብስበን እያንዳንዳችን በረከተ ሥጋ በረከተ ነፍስ ለሁላችንም ቅዱስ ዑራኤል እያደለን ከፈጣሪው አማልዶ ምሕረት ቸርነት እየተሰጠን ነው ያለነውና ሁላችንም በየዙሪያው ያለን እግዚአብሔር እናመሰግናለን። ወደ ውስጥ መግባት የምትፈልጉ ምዕመናን መግቢያ ትንሽ ቦታ ተዘግቶብናል እያሉ ብዙ ምዕመናን ወደዚህ ወደኛ እየመጡ ነው ያሉትና እባካችሁ በሩን ክፈቱልን። በፊት ለፊቱ ላይ ያላችሁ መሀሉን በር ክፈቱልን። ግቢው ሰፊ ነው። በወንዶችም በሴቶችም በኩል ግቢው ሰፊ ስለሆነ መግባት ትችላላችሁ። በር ላይ ዘግታችሁ ያላችሁ በቀኝ በኩልም በፊት ለፊትም ያላችሁ እባካችሁ በሩን ክፈቱልን። ከዚህ ቀጥሎ ትምህርተ ወንጌል እየተሰጠ እንቆያለን። መምህራችን መምህር ዘማርያም ትምህርት ይሰጣሉ።
እሺ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ሥላሴ በላይ፣ ክቡር መጋቤ አእላፍ መምህር ኤፍሬም በየነ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ ምዕመናን፣ ምዕመናት፣ ሕፃናት፣ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደ ኃጢአታችንና እንደ በደላችን በሰውነታችን ክፋት ተመልክቶ ሳያጠፋን በይቅርታውና በቸርነቱ ብዛት ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገረው ስጦታው የተመሰገነ ይሁን። ታቦተ ሕጉን እልል ብላችሁ አመስግኑ። እንኳን ደስ አላችሁ። አምላከ ቅዱስ ዑራኤል እየባረከን ነው። የነቢዩ የዕዝራ አምላክ እግዚአብሔር እየባረከን ነው። ዕዝራን የረዳው፣ ዕዝራን ያጽናናው፣ እውቀትን የገለጸለት የብርሃን መልአክ ርኅሩኅ ደጉ መልአክ ቅዱስ ዑራኤል እየባረከን ነው። እልል ብላችሁ እግዚአብሔርን አመስግኑ።